ሉቃስ ወንጌል ምዕራፍ 23 ቁጥር 32 እስከ 43 አነብና ዛሬ ያልመከነ እድል በሚል እናያለን። ያልመከነ እድል። ጌታ ይባርካችሁ። ያልመከነ እድል እንዲህ ይላል። ሌሎች ሁለት ክፉ አድራጊዎች ደግሞ ከእርሱ ጋር ይገደሉ ዘንድ ወሰዱ። ቀራንዮ ወደሚባል ስፍራ በደረሰ ጊዜ በዚያ እርሱን ክፉ አድራጊዎች አንዱን በቀኝ ሁለተኛውን በግራ ሰቀሉ። ኢየሱስም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው አለ። ልብሱንም ተከፋፍለው ዕጣ ተጣጣሉበት። ሕዝቡም ቆመው ይመለከቱ ነበር። መኳንንቱ ደግሞ ሌሎችን አዳነ፣ እርሱ በእግዚአብሔር የተመረጠ ክርስቶስ ከሆነ ራሱን ያድን እያሉ ያፌዙበት ነበር። ጭፍሮችም ደግሞ ወደ እርሱ ቀርበው ሆምጣጤ አምጥተው አንተስ የአይሁድ ንጉሥ ከሆንህ ራስህን አድን እያሉ ይዘብቱበት ነበረ። ይህ የአይሁድ ንጉሥ ነው ተብሎ በግሪክና በሮማይስጥ በዕብራይስጥም ፊደል የተጻፈ ጽሕፈት ደግሞ በእርሱ ላይ ነበረ። ቁጥር 39፣ ከተሰቀሉት ከክፉ አድራጊዎች አንዱ አንተስ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው። ሁለተኛው ግን መልሶ አንተ እንደዚህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራምን? ስላደረግነው የሚገባ እንቀበላለንና በእኛስ እውነተኛ ፍርድ ነው። ይህ ግን ምንም ክፋት አላደረገም ብሎ ገሰጸው። ኢየሱስም ጌታ ሆይ በመንግሥትህ በመጣህ ጊዜ አስበኝ አለው። ኢየሱስም እውነት እልሃለሁ ዛሬ ከኔ ጋር በገነት ትሆናለህ አለው ይላል። ኢየሱስ ጌታ ነው። ያልመከነ እድል። ታውቃላችሁ፣ እድል ሰው በራሱ የሚፈጥረው አይደለም። እድል ከውጭ ከሌላ አካል ወደ ሰዎች የሚመጣ ነው። ስለዚህ እያንዳንዳችን በሕይወታችን እድል ሲመጣ እኛው ራሳችን ፈጥረን የምናመጣው አይደለም። ነገሩ ያለው ነገሩ ያዘጋጀ ወደኛ ይዞት የሚመጣ ነው። እኛ ተጠቃሚዎች እንጂ እድል ፈጣሪዎች አይደለንም። ስለዚህ እግዚአብሔር አምላክ እነኚህ ዘመናቸውን ሁሉ በተለያየ መንገድ በክፋትና በአመፅ ይኖሩ የነበሩ ሁለት ሌቦች፣ በክርስቶስ ዳርና ዳር የተሰቀሉ ሰዎች፣ ዘመናቸውን ሌቦች የነበሩ፣ ዘመናቸውን አብዮተኞች የነበሩ፣ ዘመናቸውን አመፀኞች የነበሩ፣ ዘመናቸውን በክፉ አድራጊነት የሚታወቁ፣ በዛ ጊዜ capital punishment ማለት በመንግስት ደረጃ በስቅላት የሚገደሉ ሰዎች፣ በነገስታቱ ላይ የተነሱ ወይም ደግሞ አብዮተኛ የሆኑ፣ ትልልቅ ወንጀል የሰሩ፣ በመንግስት ደረጃ አስጊ የሆኑ የተባሉ ሰዎች የሚፈረድባቸው ፍርድ ነው። እነኚህ ሰዎች በፊት ብዙ ሰው በዛ ሁኔታ ተሰቅሏል። እነኚህ ግን ሁለት ሰዎች በሆነ ምክንያት በሆነ ጊዜ እግዚአብሔር አምላክ ዘመናቸውን የሚመስል ፍጻሜ እንዳይኖራቸው በዘመናቸው ሁሉ ይሄን እድል የተዉ፣ በእስራኤል መካከል እያሉ ቶራውን ignore ያደረጉ፣ መጽሐፉን ignore ያደረጉ፣ በልባቸው ፈቃድ የተመላለሱ፣ በአመፅ የኖሩ ወንጀለኞች፣ ሌቦች ወይም ደግሞ ክፉ አድራጊዎች የነበሩ ሰዎች በዛ ሁኔታ ኖረው ለኖሩበትን ሁኔታ የተሰጣቸውን ፍርድ ሊቀበሉ በተዘጋጁበት ጊዜ እግዚአብሔር አምላክ ቸርና ደግ የሆነ አምላክ በስተመጨረሻም እድል ሊሰጣቸው በመካከላቸው በተልእኮ የተሰቀለውን በመካከላቸው በወንጀል በተሰቀሉት መካከል በተልእኮ የተሰቀለውን ጌታ መካከላቸው አስገባላቸው። እግዚአብሔር አምላክ በዚህ ሁኔታ እንዳይጨርሱ፣ በዚህ ሁኔታ ዘመናቸው እንዳይጠናቀቅ በስተመጨረሻዋ ሰዓት በነገሩ ጥፍጣፊ ሰዓት ላይ ባለቀና ባከተመ ጊዜ ላይ እንደገና ሌላ እድል ሊሰጥ እግዚአብሔር የእንደገና አምላክ ነው። በሰው ዘንድ ነገራቸው አብቅቶ አክትሞ ፍርድ ተፈርዶባቸው ወደ ስቅላት እንዲሄዱ የተወሰነባቸው ሰዎች ናቸው። በእግዚአብሔር ዘንድ ለነኝም ሰዎች ሌላ እድል ሊያዘጋጅ እግዚአብሔር አምላክ ባለቀና ባከተመ ጊዜ በኢየሱስ ግራና ቀኝ እንዲሰቀሉ ሌላ እድል ሰጣቸው። ክብር ለጌታ ይሁን። አያልቅበት እድል መስጠት፣ እስትንፋሳቸው እስኪወጣ ድረስ እድል መስጠት አያልቅበትም። እሱ አመፀኞች ናቸው። ዘመናቸውን እንደ ፈቃዳቸው ነው የኖሩት። ነገር ግን የሰማይ አምላክ እንደ ሰው የማያይ ባለቀ ሰዓት እንኳን ልባቸው ይመለስና ከዘላለም ጥፋት ያመልጡ ዘንድ ሌላ አንድ የመጨረሻ እድል እግዚአብሔር ሰማይ ተነጋግሮ አንድ እድል፣ የመጨረሻ እድል። እነሱ ጨርሰዋል።
የፈረዱባቸውም ሰዎች ፍርዱ እንዲወሰን አሳልፎ ሰጥተዋል። በአሰቃቂ ሁኔታ እንዲገደሉ አልቋል ነገሩ። ሰማይ ደግሞ በተልእኮ የላከው አለ፣ በልዋጭ እንዲሰቀል የላከው። እነኚህ ግራና ቀኝ ላሉትም ሆነ ለሌላው በኃጢአታቸው ምክንያት ሊሆኑት ላለ በልዋጭ፣ ልዋጩን ግን መስቀል ላይ ሊጀምረው የልባቸውን የኖሩት ሰዎች ከልቡ ጋር እንዲገናኙ የመጨረሻ እድል። ግራና ቀኝ ተሰቀሉ። እዩዋቸው። በሰዓሊው የሚገርም ነው። የሁለቱ ፊት ያስታውቃል አይደል? የትኛው በፍቅር እንደሚያይ፣ በምህረት እንደሚያይ፣ የትኛው ተቆጥቶ እንደሚታይ ያስታውቃል። በዛ ውስጥ ሆኖ እንኳን አንደኛው በዛ ፍርድ ውስጥ ሆኖ still አመፅ ነው። ልቡ በቁጣ የተሞላ ነው። እንዲህ አለው፣ አንተ ክርስቶስ አይደለህምን? የማ ድምፅ መሰላችሁ? የጂኒው ነው። ጂኒው መጀመሪያ ጌታ ኢየሱስ አንተ ክርስቶስ የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ አድርግና እኛ ዱጋ እንብላ። ከዚህ ሌላ አጀንዳ የለውም። ጂኒው ሌላ አጀንዳ የለውም። እና ኢኒሼሽኑ ታውቃላችኋ? ኢኒሼሽኑ ከእግዚአብሔር ሳይሆን ከጂኒው። ኢየሱስን በጂኒ አጀንዳ አዳምና ሔዋን በዛ አጀንዳ አስኪደዋቸዋል። ስለዚህ ኢየሱስ ሁለተኛውንም አዳም ላይ ሊሞክር እና ኢየሱስ 3-0፣ 3-0። አዳምና ሔዋንን ሶስት ነገር ነግሮ ነው ያሳታቸው። ኢየሱስ 3-0፣ 3-0 ጥሎት አሁን ደግሞ መጨረሻ በዚህ ጋር መጣ ሊሳደብ። አንተ የእግዚአብሔር ልጅ ክርስቶስ አይደለህምን? እሱ የመጣው ኃጢአተኞችን ሊያድን ነው፣ እውነት ነው። ግን ኃጢአቱን recognize የሚያረግ የማያረግ አመፀኛ፣ as if በእግዚአብሔር ፊት ጻድቅ እንደሆነ ባለሙሉ መብት እንደሆነ ነው የሚያወራው። ሳስበው ለእስራኤል አብዮተኛ ሆኖ የተነሳ ሰው ነው ይመስለኝ። እስራኤልን ነፃ ለማውጣት ከሮም የታገለ ሰው ነው ይመስለኝ። ለእስራኤል ንጉሥ ይመጣል ተብሎ ትንቢት የሚያውቅ ነው ይመስለኝ። ስለዚህ የእግዚአብሔር ምርጡ የሆንክ አንተ፣ የተቀባው የሆንክ አንተ፣ ለእስራኤል ንጉሥ ተብለህ የተጠራ አንተ ራስህ ከሆንክ እንግዲህ ራስህንም አድን እኛንም አድን። ምን ማለቱ ነው? እስከ ምናምኔ ልውረድ። ነገሩ አሁን በኢየሱስና በሌባው በዛኛው ሌባ መካከል አይደለም። ኢየሱስ ዝም ብሎ በሌቦችና በሌቦች መካከል። አንደኛው እግዚአብሔር አይኖቻችሁን ይክፈት። እግዚአብሔር የሕዝቡን አይን ይክፈት። ባለቀ ሰዓት ባነነ። አንዳንድ ሰው ታውቃለህ፣ መከራ ውስጥ ነው ይባንነው። እየሮጠ ሲነገረው ኢየሱስ ያድናል፣ ጌታን ተቀበል፣ ከየት ልቀበል፣ የት ኤርፖርት ምናምን ሲል ይቆይና መከራው ሲገባ ይባንናል። መከራ ማትረፊያ ከሆነ ጌታ ይባረክ። አዎ፣ አንዳንድ ሰዎችን እኮ ከጌታ ጋር ያገናኛቸው መከራ ነው። እነኚህ ሌቦች መከራ ባያገኛቸው ኢየሱስን የት ያገኙታል? ሁለቱም መከራ አግኝቷቸው እያጋፉ እያጋፉ መጥተው ኢየሱስ የሚሰቀልበት ጋር። አንዳንድ መከራዎች እሟ ናቸው። ከኢየሱስ ጋር ነው የሚያነካኩ። ያችን ሴት ታውቃላችሁ? በቀደም ወንጌላዊ መብራት ሲሰብክ ነበር። መከራ እኮ ነው ያገኝ። እያዳፉ በድንጋይ ሊወግሯት እያዳፉ ባያገኟን ኖሮ ኢየሱስን አታገኝም። እስከ አመጿ ትቀጥል ነበረ። ግን እያዳፉ እያዳፉ አምጥተው ከኢየሱስ ጋር አጣበቋት። ከኢየሱስ ጋር የሚያገናኛችሁ ነገር ብቻ ያገኛችሁ። አንወድም መከራ ታውቃላችሁ። ግን መከራ የህይወታችን አንዱ ክፍል ነው። በእሱ ልታምኑ ብቻ ሳይሆን ስለ ስሙ መከራ ልትቀበሉ ተጠርታችኋል። ምን ላድርገው ይህን ጥቅስ? በተቻለ አቅም መከራ ሲሰው ስም ወጋው ነው የምንለው። ግን እንዲህ ባልነው ቁጥር ስንመለስ እጃ ይዘነው ነው የምንመለሰው። ምክንያቱም ስለ ስሙ ነው የመጣው። ስሙ ካላችሁ የሚመጡ መከራዎች አሉ። መከራ ፍሬ ክርስትና የለም። እና እያጋፏቸው አምጥቷቸው እና መከራ አምጥቷቸው ከኢየሱስ ጋር ነው ያገናኟቸው።
እና ባለቀ ሰዓት ባነነ። ባለቀ ሰዓት እግዚአብሔር ዛሬ ብዙዎችን ያባን። ባለቀ ሰዓት exit ሊያደርጉ ያሉ አስታውሳለሁ። አንድ ሴት ወንጌላዊ መብራቱ ጋር ቢሮ መጥታ ጌታን አገኘች። በንጋታው የባቡር አደጋ ደርሶባት ወደ ጌታ ሄደች። ዛሬ መጥታ ጌታን አግኝታ በንጋታው ባቡር ገጭቷት ነው የሞተችው። Exit plan ላይ exit ሊያደርጉ ያሉ ሰዎችን እግዚአብሔር ያንቃቸው። ለነገሩ ሊያልቅ እኮ ነው። እና ባለቀ ሰዓት ይሄ በህይወት እያለ እኮ ስለ ኢየሱስ ሲወራ 3 ዓመት ሰምቷል። በእስራኤል መካከል ያልሰማ የለም። ይሄ የምታውቁት የኤማውስ መንገደኞች አንተ እንግዳ ነህ እንዴ በዚህ ምድር አሉት። እንዴት አታውቅም ስለ ኢየሱስ፣ እንዴት አልሰማህም አሉት። ምክንያቱም ኢየሩሳሌም ወሬው ጦፈዋል ስለ ኢየሱስ። ግርግሩ ኃይለኛ ነው። ስለ ኢየሱስ የማያውቅ የለም። ግን ባለቀ ሰዓት ባነነ። አንተ ሰው እያለው ያኛውን ሌባ ይነጋገረው ጀመረ። እሱ ባኖ ሊያባን ነው። እግዚአብሔር ቸር አይደለ? ሌላ ደግሞ እድል ሰጠ። እዛው ላይ ኢየሱስ አልተናገረም እስካሁን። አንዳንድ ንግግሮች ኢየሱስ መልስ የለውም። ጸጥ ጸጥ። አንተ እንትን እንትን ሲል ጸጥ። ምንጯን ያውቃታል ከየት እንደመጣች። እግዚአብሔር ጌታ ኢየሱስ መልስ የሚሰጠው በቅንነት ለልባቸው የሚድኑትን ሰዎች የሚፈልጉትን መልስ ይሰጣል ለልባቸው። ኢየሱስ ለአፍ መልስ አይሰጥም። ብዙ ጊዜ ለልብ ነው መልስ የሚሰጠው። እና ምን አለ ይህ ሰውዬ? በጣም ነው የሚገርመኝ። አራት ትልልቅ ነገሮች አሳያቸዋለሁ። ትልልቅ ነገሮች። የመጀመሪያው ይህ ሰውዬ ከዛኛው የሚለየው ራሱ ማን እንደሆነ አወቀ። እኛ እኮ ይሄ የደረሰብን ከስራችን ነው አለ። እኛ እዚህ እንጨት ላይ የተሰቀለው ስለኖርነው ኑሮ ነው። ምን ማለቱ ነው? እኔ ኃጢአተኛ ነኝ። የንስሐው የመጀመሪያ number one፣ መጀመሪያ ሰው ሲመለስ የመጀመሪያው ይሄ እኔ እጾማለሁ እኔ እንዲህ አደርጋለሁ ሲል የነበረው እኔ ኃጢአተኛው ጌታ ሆይ። ሰው ኃጢአተኛ መሆኑን ካወቀ ተስፋ አለው። የመጀመሪያ ራሱ እኛ ኃጢአተኛ ነን፣ እኔ እናንተ እኮ ስላረግነው ነገር ነው እዚህ ቦታ የተገኘ ነው። የመጀመሪያ አለው። ከዛ ሁለተኛ ምን አለው መሰላችሁ? እሱ ግን ምንም አላደረገም። ትናንት ተስፍዬ ሲናገር የነበረ ኃጢአት የማያውቀውን እሱ እኛ የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት የማያውቀውን እሱ ኃጢአተኛ አደረገው አይልም። ኃጢአት person ነው ያደረገው ኃጢአት። እና ምን አለው? እረ እሱ እኮ ኃጢአት የለም በተልእኮ ነው የተሰቀለው። እኔ እናንተ ኃጢአተኞች፣ እሱ ግን እንደዛ አይደለም። እሱ ንጹህ ነው። ለመሰላችሁ ንጹህ ያልሆነ ነገር substitute ማድረግ አይችልም። መስዋዕት መሆን አይችልም። የኃጢአት ምትክ መሆን አይችልም። ኢየሱስ ንጹህ ነው ብለው ካላሰባችሁ መዳኛ ሊሆናችሁ አይችልም። ሌላ አዳም ያስፈለገው ንጹህ ስለሌለ ነው። ከመጀመሪያው አዳም ንጹህ ስለማይወጣ ነው። ሁለተኛ አዳም ሆኖ የመጣው ከወንድ ዘር ሳይገኝ እግዚአብሔር ጣልቃ ገብቶ ታምራዊ በሆነ መንገድ ያመጣው ንጹህ ስለሌለው። ስለዚህ የሌባ እሱ ንጹህ ነው። እኔ እናንተ ኃጢአተኛ ነን። ሮሜ 3:11 አንድ ስንኳን ሁሉ የተሳሳተ ነው። አንድ ስንኳን ምትክ ሊሆን የሚችል ንጹህ መስዋዕት መሆን የሚችል አንድ ስንኳን አልተገኘም፣ የለም። እግዚአብሔር ቢፈልግ ማንም የለም። ይህንን ያዘው። እኔ እናንተ ችግረኞች ነን፣ እሱ ግን በተልእኮ ነው፣ ንጹህ ነው። ኢየሱስ ንጹህ ነው። በጣም የሚገርመኝ ይኸውላችሁ፣ ቅድም ሳነብላችሁ ሁሉም ኢየሱስ ላይ ይዘብታሉ። ምክንያቱም እንደምትለው የእግዚአብሔር ልጅ ከሆንክ ለምን አትወርድም? እንደምትለው ኃይል ካለ ለምን እኛንም አንተም አትድንም? እንደምትለው የሚያልፈው ሁሉ እየዘበተበት ነው የሚያልፈው።
ለምን? ኢየሱስ የእግዚአብሔር ልጅ ነኝ ካለ አምላክ ነው ማለት ነው። መለኮት ነው። መለኮትን ደግሞ ማንም አያሸንፈውም። እስከ ኢየሱስ ድረስ የመጡት አዳኞች በማሸነፍ ነው የመጡት። የእስራኤልን ታሪክ ሄዳችሁ አንብቡ። መስፍን ሲያስነሳላቸው እያሸነፉ ነው እስራኤልን ነፃ ያወጡት። ይሄኛው ግን የተሸነፈ እየመሰለ ነፃ የሚያወጣው። ኢያሱን እዩት፣ ነፃ ያወጣቸው አሸንፎ ነው። ሙሴን እዩት፣ ኃይለኛ ሆኖ ነፃ ያወጣቸው። ለእስራኤል የመጡ አዳኞች ተብሎ የመጡ እግዚአብሔር ያስነሳቸው ሁሉ በማሸነፉ። ይሄኛው ግን ደካማ ሆኖ ነው የመጣው። ግን እንደዚህ መስቀል ላይ ሆኖ እንኳን ይሄኛው ምን አለ? አንደኛው ሌባ በመንግስት አስበኝ። መንግስት እንዳለው አወቀ፣ ንጉስ እንደሆነ አመነ። ማን ነው ንጉስን እንጨት ላይ የሚያይ? ብርሃን እኮ ያስፈልጋል። ንጉስን ማን ነው የሚሰቅለው? የነገስታት ንጉስን፣ ብርቱን ማን ነው ሊሰቅለው የሚችለው? እንጨት ላይ ሆነው ንጉስ ነህ አለው። ይሄ ብርሃን ይፈልጋል እኮ። ሌሎቹ እኮ ያላቸውና የሆነው ስላልተገናኘባቸውን ችግር ውስጥ የገቡት። የኤማሁስ መንገዶች ወደ ገጠር መንገድ የጀመሩት እሱ እንዲህ እንዲህ ብሎ ነበር፣ በስራም በምን በቃልም ብርቱ ነበር። አሁን ግን ንግግሩና የሆነው አልገናኝ አለ። ስለዚህ ላሽ ብሏል ዛሬ ፓስተር ዶክተር ክፍሌ። ግን ይሄኛው ንጉስ ነህ አለው። ንጉስ ብቻ ነው፣ መንግስት አለ። ንጉስ ነህ፣ መንግስት አለ። እየተሸነፈ እየተሰቀለ ከነሱ እኮ አንደኛው ነው እሱ። ከነሱ እነሱን እየመሰለ እያየው ግን እንደኔና እንደዛ አይደል። ይሄ ንጉስ ነው ደግሞ መንግስት አለው። ከዚህ ሁሉ መረዳት በኋላ አስበኝ አለ። ተሰቅሏል፣ ግን ልቡ ተንበረከከ። ንጉስ ካለው፣ ንጉስ ከሆነ፣ መንግስት ካለው ሊያድን የሚችል ማን አለ? ሌላ ማን ሊታደግ የሚችል አለ? ማን ሊያስጥል የሚችል አለ? በምድር ላይ የተነሱ ነገስታቶች ሁሉ በጊዜ ተሽረዋል። የሮም መንግስት ብትሉት፣ የግሪክ መንግስት፣ የፐርዢያ መንግስት፣ ሁሉም ድራሻቸው ጠፍቷል። የእግዚአብሔር መንግስት ዳንኤል ከተራሮች እየተንከባለች ድራሻቸው የምታጠፋ፣ ሌሎቹ እየገዙ ነው። መንግስት ናችሁ ላትሏቸው አትችሉም። ኃይለኞች ናቸው፣ ሰራዊት አላቸው። ይህ ግን እንጨት ላይ ተንሰቅሎ ንጉስ ነህ አለው። አንተ ንጉስ ነህ። ክርስትና መገለጥ ነው ወገኖቼ። ያልተገለጠለት ሰው መጽሐፍ ቅዱስ ቢበላ አይገባውም። ብርሃን ነው፣ የሰማይ ብርሃን ነው፣ መገለጥ ነው። አስበኝ አለው። አስበኝ። Exit ሊያደርግ እኮ ነው። Painful ሞት ነው by the way። እና እስኪሞቱ ድረስ ደግሞ የሮም ወታደር ይጠብቋቸዋል፣ ማንም እንዳያወርዳቸው። እና ደም ፈሷቸው ተንጠባጥቦ ጉልበታቸው ተሰብሮ ተወጣጥረው እስከ መጨረሻ በብዙ pain ነው። Humiliation ውስጡ አለው፣ ማዋረድ አለው፣ መከራ አለው። በዛ ሁሉ እስኪሄዱ የኢየሱስን ታምራት፣ መሞቱ እንኳን ታምራት ነው። ወዲያው ነው የሞተው። ምክንያቱም ሰው አይገድለውም፣ እሱ ነፍሱን ነው የሚሰጠው። እና አስበኝ አለው። በልባችሁ ይሄ ጌታ ያልሾማችሁ ሰዎች አላችሁ ዛሬ፣ ወይ በተለያየ መንገድ ይሄ መልእክት ደርሷችሁ የምትሰሙ ሰዎች፣ አስበኝ ከዘላለም ጥፋት ወደ ዘላለም መንግስት ያስገባል። አንድ አስበኝ ቢባል የሚችል ማሰብ እንጨት ላይ ተሰቅሎ ሰዎችን ከሲኦል ወደ ገነት ያስገባል። የተሸነፈ መስሎ ድል ይሰጣል። መከራ ውስጥ ያለ ይመስላል፣ ሰዎችን ከዘላለም መከራ ያወጣል። አስበኝ፣ አስበኝ። የተሸነፈ ሰው ጸሎት ነው ይሄ። እግዚአብሔርን ለምን እንዲህ ታደርጋለህ ልትሉት አትችሉም። አስበኝ። የመጨረሻ የኃጢአትን ጨልጦ ጨልጦ ትክት ያለው ሰው ጸሎት ነው ይሄ። አዳኙን ሲገባው ብርሃን ሲበራለት አስበኝ። እስቲ ቆመን እንጸልያለን።